ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። የአፈና እርምጃ ውግዘት እያስከተለ ነው። ቻይና አሜሪካን ማስጠንቀቋ፣ ህጻናት ባልታወቀ በሽታ መሞት መጀመር፣ የዘመነ ካሴ ጉዳይ፣ ዓለም አቀፉ የጤና ማስጠንቀቂያ፣ የአፈናው ሰነድ መጋለጥ፣ የዩክሬን ጉዳይና ኦነግ ሸኔ የሚሉና ሌሎችም ዜናዎች ያሉን ዝርዝሩን እንሆ። ከአሸባሪ ህወሓት ጋር ታግለው ከፍተኛ መስዋዕትነት በመክፈል ድል ያስመዘገቡ የጦር መሪዎችና ሀሳባቸውን በነጻ የገለጹ ከመከላከያ ሰራዊቱ ጋር የተዋደቁ ፋኖች ላይ የተጀመረው ዘመቻ ኢትዮጵያን በማፍረስ ነጻ ኦሮሚያና ታላቂቷን ትግራይ ለመመስረት ጠቅላይ ሚኒስትሩ የሚመሩት ኦህዴድ ብልጽግናና ህወሓት በጓዳ የሚያደርጉት ድርድር ውጤት መሆኑን ባልደራስ ገለጸ። ጠቅላይ ሚኒስትር አብይ አህመድ የሚመሩት ኦህዴድ ብልጽግና ስትራቴጂካዊ ግቡን ለማሳካት በሚል በፋኖ ላይና ህወሓትን በታገሉ የጦር መሪዎች ላይ ሀሳባቸውን በነጻ በገለጹ ጋዜጠኞችና ማህበራዊ አንቂዎች እንዲሁም የባልደራስ አባላት ላይ የከፈተው የማሳደድና የአፈና እርምጃ፣ በፋኖ ላይ እየተወሰደ ያለው ግድያ በአስቸኳይ እንዲቆም ጠይቆ የዚህ አፈና ዋና ዓላማ የህወሓት ኦነግና የኦህዴድ ብልጽግና ዓላማ የሆኑትን ታላቂቱን ትግራይና ነጻ ኦሮሚያ ለማቋቋም የታለመ እንቅስቃሴ አካል መሆኑና ይህ አደገኛ እርምጃ በአስቸኳይ እንዲቆም ጠይቋል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ግንቦት 15 ቀን 2014 ዓ.ም ባወጣው መግለጫ መንግስት በባልደራስ ለእውነተኛ ዲሞክራሲ አባላት ላይ፣ በጋዜጠኞች፣ በጦር መኮንኖች፣ ድምጻቸውን በሚያሰሙ የታሪክና የፖለቲካ ምሁራን ላይ የሐሰት ክሶች በመጠቀም እያደረሰ ያለውን እስርና አፈና ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጽኑ እንደሚያወግዝ ጠቅሶ ፋኖ ላይ የተነጣጠረው ማንኛውም እርምጃ በአማራ ህዝብ ላይ ብሎም በኢትዮጵያ ህዝብ ላይ የተነጣጠረ ጥቃት መሆኑን ገልጿል። ፋኖ ለአማራ ህዝብ ህልውና ብሎም ለሀገሩ አንድነት ደሙን የገበረ ህዝባዊ ኃይል እንጂ አሸባሪ አይደለም ያለው ባልደራስ ፋኖ ከልዩ ኃይል ሚሊሻና መከላከያ ጎን በመቆም ሀገር አፍራሹን የትህነግ ኃይል ግንባር ለግንባር ገጥሞ የተዋደቀ፣ ከፍተኛ የህይወት መስዋዕትነት የከፈለ የኢትዮጵያ ህዝብ መመኪያና የኢትዮጵያ አንድነት እውነተኛ ተምሳሌት ነው። ፓርቲያችን ባልደራስ ኦህዴድ ብልጽግና በፋኖ ላይ እየወሰደ ያለውን እርምጃ የህወሓት ኦነግና የኦህዴድ ብልጽግና ስትራቴጂካዊ ግቦችን ለማሳካት ኢትዮጵያን በማፈራረስ ታላቂቷን ትግራይና ነጻ ኦሮሚያን ለማዋለድ በኢትዮጵያ ህዝብ ጀርባ እየተውጠነጠነ ያለው ደባ ለማሳካት የሚደረግ እርምጃ መሆኑን ገልጿል። በሀገራችን ውስጥ ትልልቅ ያልተፈቱ ችግሮች ሱዳን፣ ትህነግና ሸኔን ወደ ጎን ትቶ የብልጽግና መንግስት ለአማራና ለኢትዮጵያ ህዝብ መከታ በሆነው በፋኖ ላይ የከፈተውን አገርን የሚያፈርስ አደገኛ የክህደት ዘመቻ በአስቸኳይ እንዲያቆም የጠየቀው ባልደራስ የመከላከያ ሰራዊቱ፣ ልዩ ኃይሉና ሚሊሻው ለአንድ ዓላማ በጦር ሜዳ ላይ አብሮት ሲዋደቅ በጀግንነት የአገሩን ህልውና ለመጠበቅ የህይወት መስዋዕትነት ሲከፍል የቆየውንና እየከፈለ ባለው ፋኖ ላይ ቃታ እንዳይስብ ይልቁንም ፋኖን እንዲጠብቀው ከጎኑ እንዲቆም ጥሪያችንን እናቀርባለን ብለዋል። መላው የኢትዮጵያ ህዝብ በተለይም የአማራው ማህበረሰብ ከአብራኩ ከወጡ ከጀግኖች ልጆቹ ከፋኖ ጎን በመቆም የአማራን ህልውና ትግል እንዲደግፍ እንዲሁም ኢትዮጵያን ከማፍረስ አደጋ እንዲታደጋት ጥሪያችንን እናስተላልፋለን ሲል ባልደራስ በመግለጫው ጥሪውን አቅርቦ ከመቼውም ጊዜ በላይ ህዝቡ አንድ በመሆን ይህን ዘረኛና ከፋፋይ የብልጽግና መንግስት እንዲታገለው ሲል ጥሪ አቅርበዋል። ይህ በእንዲህ እንዳለ ህብር ኢትዮጵያ ዴሞክራሲያዊ ፓርቲ በበኩሉ ዛሬ ባወጣው መግለጫ ገዢው ፓርቲ መንግስት ህግ በማስከበር ሽፋን ምን ፍላጎትና ግብ እንዳለውና መጨረሻው ምን እንደሆነ በማይታወቅ ሁኔታ በዜጎች ሰብአዊና ዴሞክራሲያዊ መብቶች ክብር ፋንታ ህዝብን በማደናገር በተለመደው የማናለብኝነት እብሪት መነገድ ሲጓዝ እየተመለከትን እንገኛለን በማለት በወታደራዊ መኮንኖች፣ ጋዜጠኞች፣ ፖለቲከኞች ከህግ አግባብ ውጭ እየተወሰደ ያለው የአፈና እርምጃ፣ ግድያ እየከፋና እየሰፋ መሄዱን በመጥቀስ በአስቸኳይ እንዲቆም ጠይቋል። የኢትዮጵያ ህዝብ፣ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ ሲቪክ ማህበራት፣ የአገር ሽማግሌዎች፣ ልሂቃን፣ ማህበራዊ አንቂዎች ከጊዜያዊና አጭር ምልከታ በመላቀቅ በሀቅ ጎዳና በመጓዝ ሀገራችን ከገጠማት እጅግ አሳሳቢ ፈታኝ ሁኔታ ለመውጣትና ለፈተናዎቿ ዘላቂ መፍትሄ ለማምጣት ሀገርና ህዝብ ማዕከል ባደረገ የኃላፊነት አስተሳሰብ የበኩላችሁን በጎ አስተዋጽኦ ታበረክቱ ዘንድ ጥሪያችንን እናቀርባለን በማለት አፈናውን ህብር ኢትዮጵያ ዴሞክራሲያዊ ፓርቲ ባወጣው በዚሁ መግለጫ ተቃውመዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ቻይና በታይዋን ጉዳይ ጣልቃ እየገባች ነው ላለቻት አሜሪካ ማስጠንቀቂያም ሰጠች። ሉዓላዊነቴን ለማስከበር ስል ጠንካራ እርምጃ እወስዳለሁ ስትል ቤጂንግ ለዋሽንግተን ቀጭን ማስጠንቀቂያም ላከች። በእስያ ኦፊሴል ጉብኝት ላይ የሚገኙት የአሜሪካው ፕሬዚዳንት ጆ ባይደን ጃፓን ላይ በታይዋን ጉዳይ በሰጡት ጋዜጣዊ መግለጫቸው ታይዋን ብትወረር አሜሪካ ፈጣን የጸረ መከላከል ወታደራዊ ጣልቃ ገብነት ታደርጋለች፣ ለታይዋንም ተጨማሪ የወታደራዊ ቁሶችን እርዳታ ታቀርባለች ማለታቸውን ተከትሎ የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዋንግ ዊንበን በሰጡት ምላሽ ቻይና ሉዓላዊነቷን ለማስከበር ከማንኛውም ጥቃት ራሷን ለመከላከል እርምጃ ስለምትወስድ የአሜሪካና መሰል አገራት ከእንደዚህ አይነቱም ተንኳሽ እንቅስቃሴም ጥንቃቄ ሊያደርጉ ይገባል ሲሉ የመንግስታቸውን አቋም ገልጸዋል። ሩሲያና ዩክሬን ከ3 ወራት ጀምሮ በሚያካሄዱት ጦርነት ገለልተኛ አቋም የያዘችው፣ በምዕራባውያን እይታ ግን አፍቃሪ ሞስኮ ተደርጋ የምትፈረጀው ቻይና ከአሜሪካ ጋር የነበራት የተሻከረ ግንኙነት ይበልጥ የአደጋ ጥላ እየጣለበት መሆኑን በተለያዩ መድረኮች ላይ የሁለቱ አገራት ዲፕሎማቶች በሚሰጧቸው የቃላት ጦርነቶችም ተስተውሏል። አሜሪካም በጃፓን፣ በደቡብ ኮሪያና መሰል የኤስያ አገራት የምታደርገውን ወታደራዊ እንቅስቃሴ ቻይና ከወረራ እንደማይተናነስም በተደጋጋሚ ጊዜያት ስታስጠነቅቅ መቆየቷም አይዘነጋም።
በአማራ ክልል ዋግምራ አበርገሌ ላይ ህጻናት ምንነቱ በማይታወቅ በሽታ ሳቢያ ህይወታቸው እያለፈ መሆኑ ተገለጸ። በአማራ ክልል ዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ ለጊዜው ምንነቱ ባልታወቀ በሽታ የህጻናት ህይወት እያለፈ መሆኑን የብሔረሰቡ አስተዳደር ያስታወቀ ሲሆን፣ ስለ ጉዳዩ የተጠየቁት የአማራ ክልል ጤና ቢሮና የአማራ ህብረተሰብ ጤና ኢንስቲትዩት አንዱ ሌላውን ኃላፊነቱ የእሱ ነው በሚል ምላሽ ያልሰጡ ሲሆን፣ የአበርገሌ ወረዳ በህወሓት ቁጥጥር ስር ከሚገኙ የዋግምራ ብሔረሰብ አስተዳደር አንዱ ሲሆን የተወሰነው የወረዳ ህዝብ ተፈናቅሎ በሰቆጣ አካባቢ ሲኖር ቀሪው ደግሞ አካባቢውን ሳይለቅ በዛው እንደሚኖር የዋግምራ ብሔረሰብ አስተዳደር ገልጿል። ተፈናቅለው በሰቆጣ ከተማ የሚገኙት የአበርገሌ ዋና አስተዳዳሪ አቶ አለሙ ክፍሌ ከአካባቢው በተለያዩ መንገዶች ሪፖርት እንደሚደርሳቸው በመግለጽ ከግንቦት 7 2014 ጀምሮ ምንነቱ ያልታወቀ በሽታ ተከስቶ 9 ህጻናትን መግደሉን፣ በሽታው አሁንም እየተስፋፋ እንደሚገኝ ጠቅሰዋል። አበርገሌ ወረዳ በህወሓት ቁጥጥር ስር ቢሆንም እንደ ሌሎቹ አካባቢዎች ምግብና መድኃኒት እየቀረበለት ባለመሆኑ በበሽታና በረሃብ ሰዎች ህይወታቸው እያለፈ መሆኑን የብሔረሰቡ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ከፍ ያለው ደባሽ ተናግረዋል። የዋግምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ዶክተር ኪዳት አየለ ወደ ወረዳው ባለሙያ መላክ አስቸጋሪ መሆኑን ጠቁሞ በወረዳው እየተፈጠሩ ያሉ የጤና ችግሮች መፍትሄ እንዲያገኙ የሚመለከታቸው አካላት እንዲያውቁትና መፍትሄ እንዲፈለግ ለክልሉ ጤና ቢሮ ደብዳቤ መጻፋቸውን ለDW ገልጸዋል። የዞኑ ዋና አስተዳዳሪ ዶክተር ስቡህ ገበያው በበኩላቸው ዓለም አቀፍ የጤና ባለሙያዎች ወደ ቦታው ተንቀሳቅሰው በሽታውን የሚቆጣጠሩበት መንገድ እንዲፈለግ ለክልሉ ጤና ቢሮ በደብዳቤ እንደተገለጸ ጠቁመው የሚመለከተው አካል ተረባርበው ዓለም አቀፍ የጤና ድርጅቶች ወደ ቦታው የሚደርሱበት ሁኔታ ሳይውል ሳያድር እንዲደርሱ ያሳሰቡት የብሔረሰቡ አስተዳደር ኃላፊዎች ያ ካልሆነ ግን ከፍተኛ የጤና ቀውስ ሊደርስ እንደሚችል ከወዲሁ አስጠንቅቀዋል። በጉዳዩ ላይ አስተያየት የተጠየቁት የአማራ ክልል ጤና ቢሮ የመንግስት ኮሚኒኬሽን ኃላፊና የአማራ ህብረተሰብ ጤና ኢንስቲትዩት የህዝብ ግንኙነት ኃላፊ ጉዳዩ አንዱ ሌላውን ይመለከታል በሚል ምላሽ አለመስጠታቸውም በዘገባው ተመልክቷል። በአሸባሪውና ወራሪው የህወሓት ኃይል ቁጥጥር ስር በሚገኙ ሶስት የዋግ ወረዳዎች ውስጥ ህዝቡ የእርዳታ እህል ስለማይደርሰው በከፍተኛ ደረጃ በረሃብ ሳቢያ ጉዳት እየደረሰበት ሲሆን በተጨማሪም የውሻ በሽታ ተከስቶ በንጹሃን ላይ ጉዳት እያደረሰ መሆኑን ሰሞኑን ጠቅሰን መዘገባችን ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር የሚያደርገውን የጓዳ ድርድር ተከትሎ የተናጠል ተኩስ አቁም ስምምነት ካደረገም በኋላ ህወሓት ከአፋርና አማራ ክልል የተለያዩ አካባቢዎች ዋግን ጨምሮ ባለመውጣት በተደጋጋሚ በዜጎች ላይ ጥቃት በማድረስ ምሽግ በመቆፈር ለተጨማሪ ወረራ እየተዘጋጀ ሲሆን በአፋርም ዳግም ወረራ አድርጎ የአፋር ህዝብ ራሱ ብቻውን እንዲከላከል ተደርጎም ዛሬም ድረስ ሙሉ ለሙሉ ከአፋር አለመውጣቱ ይታወቃል።
የአማራ አንድነት ማህበር በእስራኤል በኢትዮጵያ አማራ ክልል ውስጥ በህግ ማስከበር ስም የሚካሄደው ማሰር፣ ማፈንና ማዋከብ እንዲሁም ትጥቅ የማስፈታት እርምጃ በጽኑ እንደሚቃወም በእስራኤልም ታላቅ የተቃውሞ ሰልፍ ለማካሄድ በዝግጅት ላይ መሆኑ ገለጸ። የህብር ራዲዮም የእስራኤል ተባባሪ ሞላ ቀስቅስ ከላከልን የማህበሩ መግለጫ ለመረዳት እንደተቻለው በማህበሩ እይታ በአሁን ወቅት የአማራ ህዝብ ዘረኛ ባላቸው የኦሮሞ ልዩ ኃይል ኦነግ፣ የኦሮሚያ ክልላዊ መንግስትና የፌዴራሉ መንግስት የተቀናጀ የማዋከብ፣ የማሳደድና የአፈና ተግባር ሀብትና ንብረትን፣ ሃይማኖታዊ ተቋማትን ማዕከል ያደረገ መንግስታዊ ሽብር እየተካሄደበት እንደሚገኝ ገልጾ ይህንንም ድርጊት በጽኑ እናወግዛለን ብሏል። የአማራ አንድነት ማህበር በእስራኤል መግለጫውን በመለጠቅ የአማራ አንድነት ማህበር በእስራኤል በመግለጫው በማመላከት ላለፉት 32 ዓመታት የአማራ ህዝብ ከተቀረው የኢትዮጵያ ወገኑ ጋር ተባብሮና ተከባብሮ እንዳይኖር በተለይ የኦሮሞና የአማራ ህዝብ ታሪካዊ ትስስርና አንድነትም እንዲበጣጠስ ታሪካዊ ስህተትም ሲሰራ መቆየቱን አውስቶ በአሁኑ ወቅትም አገዛዙ በፋኖች፣ በአማራ አመራሮች፣ የማህበረሰብ አንቂዎች፣ በጋዜጠኞች ላይ እየፈጸመ ያለው ማፈን ማሰርና በአስቸኳይ እንዲቆም፣ የአማራ ህዝብም ሳይከፋፈል ለሰብአዊ መብቱና ለህልውናው መረጋገጥ ሲል በጋራ ይቆም ዘንድ አገዛዙን በተለያዩ መንገድም የሚረዱ የክልሉ ተወላጆችም የጥይት ቃታቸውን በወገናቸው ላይ ከመሳብ እንዲቆጠቡ ሲል ጥሪ አቅርቧል። በቅርቡም የአማራ አንድነት ማህበር በእስራኤል፣ ምጽአተ አማራ ዓለም አቀፍ ንቅናቄና የአብን ድጋፍ ሰጪ ማህበር በእስራኤል ፋኖን ማሳደድ ይቁም የሚል የተቃውሞ ህዝባዊ ሰልፍ ለማካሄድ በዝግጅት ላይ መሆናቸውን የተባባሪያችን ሞላ መረጃ ያመላክታል።
ኢሰመጉ የመንግስት የአፈና እርምጃ እንደሚያሳስበው ገለጸ። ፖሊስ መስከረም አበራን ገንዘብ ተከፍሏት አማራ ክልልና ፌዴራል መንግስትን ለመነጠል ትሰራለች ሲል ወነጀለ። የጠቅላይ ሚኒስትር አብይ አህመድ አስተዳደር ብርጋዴር ጀነራል ተፈራ ማሞን ጨምሮ የተለያዩ ጋዜጠኞች፣ የሰብአዊ መብት ተሟጋቾችና ማህበራዊ አንቂዎችን በጅምላ እያሰረ ያለበትን ሂደት በተመለከተ ድርጊቱ እንደሚያሳስበው የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬ ባወጣው መግለጫ ገልጿል። ኢሰመጉ ዛሬ ባወጣው መግለጫ ግለሰቦች ከየቦታው ተጠልፈው ለተወሰኑ ቀናት የት እንደደረሱ አለመታወቁና ኃላፊነቱን የሚወስድ አካል አለመኖሩ ከፍተኛ የሰብአዊ መብት ጥሰት ብቻ ሳይሆን የግለሰቦችን ህገ መንግስታዊ መብትን መቃወም ነው ሲል ድርጊቱን ኮንነዋል። ከቅርብ ጊዜያት ወዲህ እየተበራከተ የመጣው የግለሰቦች ሰብአዊ መብት ጥሰት የሚያሳስበው መሆኑን የገለጸው ኢሰመጉ ግንቦት 8 ቀን 2014 ዓ.ም ብርጋዴር ጀነራል ተፈራ ማሞ ከቤታቸው በወጡበት መታፈናቸው፣ አቶ ናፖሊዮን ገብረ ኢየሱስ ገብሩ ግንቦት 1 ቀን 2014 ዓ.ም በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ በታጠቁ ሁለት ሲቪሎችና አራት ፖሊሶች ያለ ፍርድ ቤት ማዘዣ ታስረው እንደነበር የጠቀሰ ሲሆን መምህርትና ጸሐፊ መስከረም አበራ፣ ጋዜጠኛ ታዲዮስ ታንቱ፣ ጋዜጠኛ ሰለሞን ሹምዬ ባለፈው ሳምንት በመንግስት አካላት ከታሰሩ የማህበረሰብ አንቂዎችና የኢትዮጵያ ፖለቲካ በቅርበት የሚከታተሉ ዜጎች መካከል መሆናቸውን ጠቅሷል። በኦሮሚያ ብሔራዊ ክልላዊ መንግስትም በተደጋጋሚ በሸኔ ታጣቂዎችና በመንግስት የጸጥታ ኃይሎች በሚወሰዱ እርምጃዎች በበርካታ ንጹሐን ዜጎች ላይ ሞት፣ የአካል ጉዳት፣ የንብረት ውድመት፣ ዝርፊያምና መፈናቀል ሲደርስ መቆየቱን የጠቀሰው ኢሰመጉ እነዚህ የሰብአዊ መብት ጥሰቶች በሁለቱም አካላት የተፈጸሙ መሆናቸውን ኢሰመጉ ለመረዳት ችሏል ብለዋል። ይህ በእንዲህ እንዳለ ከአዲስ አበባ ኤርፖርት ላይ ታፍና በአሁኑ ወቅት አዲስ አበባ ፖሊስ ጣቢያ የምትገኘው ጸሐፊ፣ መምህር፣ የመብት ተሟጋች መስከረም አበራ ዛሬ ፍርድ ቤት የቀረበች ሲሆን ፖሊስ አራዳ የመጀመሪያ ደረጃ ፍርድ ቤት ሁለተኛ የጊዜ ቀጠሮ ችሎት ያቀረባት መስከረም አበራን የተለያዩ ሚዲያዎችን በመጠቀም ሁከትና ብጥብጥ እንዲነሳ በማድረግ የአማራ ክልል ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው፣ እንዲሁም በፋኖና በፌዴራል መንግስት መካከል እምነት እንዳይኖርና ቅሬታ እንዲፈጠር ቅስቀሳ እያደረገች ነው። ይህን በመሆኑ ተባባሪ አባሪዎችን ለመያዝ የኤሌክትሮኒክስ ማስረጃዎችን ምርመራ ለማከናወን ምስክሮችን ለማሰባሰብ ተጨማሪ 14 ቀን ጊዜ ቀጠሮ ይሰጠኝ ሲል ጠይቋል። የጋዜጠኛ መስከረም አበራ ጠበቆች ለፖሊስ በሰጡት ምላሽ የህግና የፍሬ ነገር ክርክር ያካሄዱ ሲሆን ተጠርጣሪ ጋዜጠኛ ስለሆነችና ወንጀሉም ተፈጸመ የተባለው በሚዲያ እንደመሆኑ መጠን ፖሊስ ተፈጸመ ያለውን ወንጀል በመገናኛ ብዙኃን መደበኛው የጊዜ ቀጠሮ ሳይሰጥ ለአቃቢ ህግ ተመርቶ ክስ ይመሰረትበታል እንጂ የምርመራ ጊዜ የሚጠየቅበት ስርዓት የለም በማለት ተቃውሟቸውን አቅርበዋል። ለቀጠሮ መጠየቂያ ምክንያት የሆኑት ነገሮችም ገና ወንጀል ስለመፈጸሙም ለማጣራት እንጂ ፖሊስ ምንም አይነት የተፈጸመ ወንጀል ስለመኖሩ ማስረጃ ኖሮት አይደለም። ተጠርጣሪዋ አየር መንገድ ላይ ሳይሸሸጉ በነጻነት ሲንቀሳቀሱ መያዛቸው ንጹህ መሆናቸውን የሚያሳይ ነው። ወይዘሮ መስከረም ሀሳብን በነጻነት የመግለጽ መብታቸውን ተጠቅመው ስርዓቱን በመሞገታቸው ለማሸማቀቅ የቀረበ እስር እንጂ ለእስር የሚዳርግ ተግባር ፈጽሞ አይደለም። በተጨማሪም የ7 ወር አራስ መሆናቸውን ታሳቢ በማድረግ የዋስትና መብታቸው ሊከበር ይገባል ሲሉ ጠበቆቹ ጠይቀዋል። ፍርድ ቤቱ የፖሊስን ጥያቄና የጠበቆቹን ምላሽ ከሰማ በኋላ በጉዳዩ ላይ ብይን ለመስጠት ለነገ ግንቦት 16 ቀን 2014 ዓ.ም ጠዋት ተለዋጭ ቀጠሮ ሰጥቷል። መምህርትና ጋዜጠኛ መስከረም አበራ የስራ ድርሻዋና አድራሻዋን ለችሎት ከመግለጽ ውጭ የችሎቱን ሂደት በአጽንኦት ትታዘብ እንደነበር ችሎቱን የተከታተሉ ገልጸዋል። ጠቅላይ ሚኒስትር አብይ ወደ ስልጣን እንደወጡ ህወሓት በበላይነት በሚያስተዳድረው የፌዴራል መንግስት ሲፈጽማቸው የነበሩ ግፎችን መሰረት በማድረግ በፓርላማ እኛ አሸባሪዎች ነን፣ ከዚህ በኋላ ሳናጣራ አናስርም በሚል ቃል መግባታቸውና ዛሬ ቃላቸውን አጥፈው እየወሰዱ ያለው የአፈና እርምጃ በተከታታይ በክህደት በኢትዮጵያ ሕዝብ ላይ ክህደት የፈጸሙና ስልጣናቸውን በአፈና ለማጠናከር የወሰኑ መሆናቸው በወቀሳ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ዓለማችንን የኮቪድ-19 ወረርሽኝ፣ የዩክሬን ጦርነትና አዲስ መጤው የዝንጀሮ ፈንጣጣም ጨምሮ አስጊ ፈተናዎች እየተጋፈጠች መሆኑን ዶክተር ቴድሮስ አድሃኖም አስጠነቀቁ። የትግራይ ጉዳይን ለጊዜው አልፈውታል። የቀድሞው የህወሓት የኢህአዴግ መንግስት የጤና ጥበቃና የውጭ ጉዳይ ሚኒስትር የድርጅቱ የፖሊት ቢሮ አባል የነበሩት የወቅቱ የዓለም ጤና ድርጅት በእንግሊዝኛው ምህጻረ ቃል WHO ዳይሬክተሩ ዶክተር ቴድሮስ አድሃኖም ዛሬ ከጄኔቫ ስዊዘርላንድ በሰጡት አስተያየት ከአፍሪካ አህጉር ውጪ በ15 አገራት በተከሰተው የዝንጀሮ ፈንጣጣ ወይም monkey pox እስከ አሁን ድረስ 92 ሰዎች በቫይረሱ መያዛቸውን፣ 28 ሰዎችም የበሽታው ምልክት ሳይያዙ እንዳልቀረ የገለጹት ዶክተር ቴድሮስ በዓለማችን ላይ የተከሰተው ቀውስ የኮቪድ-19 ወረርሽኝ ብቻ አይደለም። በመላው ዓለም የሚገኙ ባልደረቦቻችን በዲሞክራቲክ ሪፐብሊክ ኮንጎ ከኢቦላ ወረርሽኝ ጋር፣ በአፍጋኒስታን፣ በኢትዮጵያ፣ በሶማሊያ፣ በደቡብ ሱዳን፣ በሶሪያም፣ በዩክሬንና በየመን ለተከሰተው ሰው ሰራሽና ተፈጥሯዊ ቀውስ ምላሽ ለመስጠትም እየሰሩ ይገኛሉ ብለዋል። በእነዚህም አካባቢዎችም ሰዎችን ከወረርሽኝ፣ ከድርቅ፣ ከረሃብና ከጦርነት ጋርም ተጋፍጠዋልም ሲሉ ዶክተር ቴድሮስ በመግለጫቸው ላይ አክለዋል። ከቅርብ ጊዜያት ወዲህ በተለያዩ አጋጣሚዎችና መድረኮች ላይ ከሰሜን ኢትዮጵያ ጦርነት ጋር በተያያዘ የትግራይ ክልል ከምድራዊ ሲኦል ጋር በማነጻጸር ለመጡበት ለአንድ ክልል ማለትም ለትግራይ ክልል ወገንተኝነት አሳይተዋል፣ የህወሓት የውጭ ፕሮፓጋንዳም ክፍል ዘዋሪ ናቸው የሚል በርካታ ትችቶች የቀረበባቸው ቴድሮስ አድሃኖም በዛሬው አስተያየታቸው የትግራይ ክልልን ነቅሰው ከመጠቆም ኢትዮጵያ በሚለው በግርድፉ ቃል ለመተካትም ሞክረዋል።
የፋኖ መሪ ዘመነ ካሴን ይዘነዋል የሚለው ፉከራ ባዶ እንደሆነና ዘመነ ካሴን ዛሬም ድረስ በቁጥጥር ስር መዋል እንዳልተቻለ የትግራይ ብልጽግና ፓርቲ ልሳኖች ዘመነ ኤርትራ ገብቷል ብለው እስከ መጻፍ ደርሰዋል። የአማራ ህዝባዊ ኃይል ፋኖ አመራሮች አንዱ የሆነው ታጋይ ዘመነ ካሴን ለማፈን ከመከላከያ ሰራዊቱ ተውጣጥቷል የተባለና የኦሮምኛ ተናጋሪዎች ያሉበት ጦር በመራዊ ከበባ በመፈጸም ድርጊቱን የተቃወሙ ወጣቶችን በአደባባይ በመግደል ነዋሪዎች ላይ በመተኮስ ሽብር ተግባር ሲፈጽሙ የነበረ ቢሆንም ዛሬ ምሽት ድረስ ዘመነ ካሴን በቁጥጥር ስር መዋል እንዳልቻሉ አካባቢውን የጦርነት ቀጠና አስመስለው የሚገኝ ሲሆን የገዢው ፓርቲ አካል የሆኑ የትግራይ ብልጽግና ፓርቲ ልሳኖች በማህበራዊ ሚዲያ ታጋይ ዘመነ ካሴ ወደ ኤርትራ ሄዷል በሚል ለመንግስት ያላቸውን ቅርበት ለማሳየት በአደባባይ እስከ መጻፍ ደርሰዋል። የአማራ ክልል ባለስልጣናት ዘመነ ካሴን ይዘነዋል፣ ተቃውሞ ሰልፍ አያስፈልግም በሚል ቅዳሜ ማምሻውን ሲቀሰቅሱ እንደነበር ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ በጠቅላይ ሚኒስትር አብይ አህመድ አስተዳደር ፋኖን ለማፈን የተዘጋጀው ሰነድ ሰፊ መነጋገሪያ እየሆነ ነው። ፋኖ ያሉትን ሙሉ በሙሉ ለመምታት ማቀዳቸውን ያጋለጠው ይሄ ሰነድ ከመንግስት ጋር ግንኙነት አላቸው የተባሉ ሁሉን ለማፈን፣ ለመበተንና ትጥቃቸውን ለመውረስ መወሰኑን በጎጃም፣ በጎንደር፣ በወሎና በሸዋ በሚገኝ አጠቃላይ ፋኖ ላይ ማንኛውም ኃይል መደምሰስ እንዳለበት ውሳኔ ላይ መድረሳቸውን፣ የኦህዴድና ኦነግ ጥምረት ጦር በአማራ ክልል ለማሳተፍና በመከላከያ ሰራዊት ስም ለመመደብ መወሰናቸውን ይህንኑ ሰነድ መሰረት አድርጎ የሚወጡ መረጃዎች ይገልጻሉ። የፋኖ አባላት ግንባር በመፍጠር እየተወሰደ ያለውን የአፈና እርምጃ በጋራ በመከላከል መንግስታዊን ሽብር በጊዜ ማስቆም ካልቻሉ የጠቅላይ ሚኒስትር አብይ አህመድ አስተዳደር በተረኝነት ስሜት ትላንት ህወሓት በአማራ ህዝብ ላይ ሲያደርግ የነበረውን ጭፍጨፋ በመከላከያ ሰራዊትና በተለያዩ ጸጥታ ኃይሎች ስም እነበረከት ስምኦን ሲያደርጉት እንደነበረው የአማራ ክልልን በሚቆጣጠሯቸው ግለሰቦች አማካኝነት እያሽከረከሩ እየፈጸሙ ያለው ጥቃት ተጠናክሮ ሊቀጥል እንደሚችል ሰነዱ በግልጽ ያሳያል የሚሉ አስተያየቶች መቅረብ ጀምረዋል። የአማራ ክልል የሰነዱ ይፋ መውጣትን ተከትሎ ጉዳዩን ለማስተባበል የሞከረ ሲሆን የክልሉ ፕሬዚዳንት ዶክተር ይልቃል ከፋለ በተደጋጋሚ ፋኖን አነካም ሲሉ የነበረውና አሁን በተቃራኒው እየተወሰደ ያለው የፋኖ ግድያና የአፈና እርምጃ ለጥቂት ጊዜ አግኝተው የነበረውን ድጋፍ አሳጥቷቸው ራሳቸው ጭምር ጥርጣሬ ውስጥና ስጋት ውስጥ መውደቃቸው ከባህር ዳር የሚወጡ መረጃዎች ይገልጻሉ። ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አገራቸው ዩክሬን ከጎረቤት ሩሲያ ጋር በደም አፋሳሽ ጦርነት ውስጥ የምትገኘው የዩክሬኑ ፕሬዝዳንት ዓለም አቀፋዊ ማዕቀብ በሩሲያ ላይ እንዲጣል ጥሪ አቀረቡ። ዛሬ በስዊዘርላንድ ዳቮስ በተጀመረው የዓለም የኢኮኖሚ ፎረም ላይ በበይነ መረብ አማካኝነት ንግግር ያደረጉት የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በሩሲያ ላይ ከፍተኛ ነው ያሉት ከነዳጅ ሽያጭ ማዕቀብ እስከ የባንክ አገልግሎትና የንግድ ዝምድና ወይም ሽርክና ሙሉ በሙሉ እንዲቋረጥ ሲሉ ለዓለም አቀፋዊ ማህበረሰብ ጥሪ አቅርበዋል። እንደ ፕሬዝዳንት ዘለንስኪ ጥሪ ማንም አገር ከጎረቤቱ ላይ ወረራም እንዳይፈጽም ትምህርት ለመስጠት ከተፈለገ ሁለገብ ማዕቀብ ከማድረግ ውጪ ሌላ አማራጭ የለም። ወራሪዎች ከመውረራቸው በፊትም ቆም ብለው እንዲያስቡ ያደርጋቸዋልም ብለዋል። አገራቸው ዩክሬን ከተጋፈጠችው ጦርነትና ካስከተለባት የግማሽ ትሪሊዮን ዶላር ኪሳራም ለማገገም በትንሹ በወር 5 ቢሊዮን የአሜሪካን ዶላር እርዳታ ያስፈልጋታል ያሉት የዩክሬኑ ፕሬዝዳንት ዘለንስኪ በተቃራኒው በሩሲያ ውስጥ የሚንቀሳቀሱ የውጭ ኩባንያዎች ለሩሲያ መንግስት የጦርነት ማካሄጃ ድጋፍ ላለመሆን ሲባል ሩሲያን ሙሉ በሙሉ ለቀው ሊወጡ ይገባሉም ሲሉ ጸረ ሩሲያም ጥሪ አቅርበዋል።
በኮቪድ-19 ወረርሽኝ ምክንያት ለ2 ዓመታት በግንባር ከመገናኘትም ተቋርጦ የነበረው በዳቮስ ስዊዘርላንድ የሚካሄደው ዓመታዊ ስብሰባ በዓለም ላይ እየበረታ የመጣው ረሃብ፣ የተፈጥሮ አየር መዛባት፣ በጤና ረገድ ኢፍትሐዊነትን በተመለከተም ውይይት አካሂዶም የጋራ መፍትሄ ሀሳብ ያቀርባልም ተብሎ ይጠበቃል።
በአማራ ክልል የተጀመረው አፈና በሁሉም አካባቢዎች ተጠናክሮ እንዲቀጥል መንግስት በሰነድ የተደገፈ ጥናት አዘጋጅቶ እየተንቀሳቀሰ መሆኑን የፋኖ አመራር ገለጸ። በአፈና የፋኖን እንቅስቃሴ እስከ መጨረሻ ማፈን እንደማይቻል ገልጿል። በህግ ማስከበር ስም ወረራ በሚመስል መልኩ የተጀመረው አፈና፣ እስራትና ግድያ ድንበር አልባ መሆኑንና በአማራ ክልል ጎጃም አካባቢዎች ብቻ ሳይሆን በሁሉም የአማራ የተለያዩ አካባቢዎች የተጠናከረ ዘመቻ ለማድረግና አፈናውን ለማሳካት ሌላው ቀርቶ የወርቅ ሜዳሊያ የተሸለሙ የፋኖ አባላትና መሪዎችን የአፈና እቅዱ አካል መሆናቸው በተግባር እየታየ መሆኑን በመጥቀስ በገዢው ብልጽግና ፓርቲ በኩል የተዘጋጀውን የኦፕሬሽን ሰነድ በተመለከተ ይፋ አደረገ። ኦፕሬሽን ዞን 2 ጎንደር በሚለው ቀጠና 1 የጎንደርና ዙሪያ ሰሜን ጎንደር 1400 የሰው ኃይል በማለት በቅርቡ በባህር ዳር በተደረገው የሽልማት ስነ ስርዓት ላይ የወርቅ ሜዳሊያ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እጅ እንዲበረከትለት የተደረገው 5 ሻለቃ የሚመራው ፋኖ አጋዬ አድማሱና ምክትል የክፍለ ጦሩን አዛዥ ሻለቃ ሲሳይ አሸብርን ጨምሮ የፋኖ አባላቱን ለማፈን በዝርዝር በጥናቱ ላይ የወጣው እቅድ እንደሚያሳይ ይፋ አድርጓል። በዚህ የመንግስት ደህንነቶች አጥንተው ባዘጋጁት የኦፕሬሽን ባሉት ጥናት ላይ ትጥቅ 2 ዲሽቃ፣ 8 ብሬን፣ 10 ስናይፐር፣ 20 40 ጎራሽ፣ የተቀረው ክላሽ ነው በማለት በፋኖ የክፍለ ጦሩ አዛዥ አጋዬ አድማሱ የሚመራውን ፋኖ እንቅስቃሴ ለማፈን ያላቸውንም እቅድና ስትራቴጂ በሰነዱ ላይ ተመልክቷል። በጎንደር ከተማ ውስጥም 257 የሰው ኃይልና አመራር አላቸው። የጁንታው የሚባሉ ተሽከርካሪዎችን ጨምሮ ያላቸውን የጦር መሳሪያ በዝርዝር በማስቀመጥ በሰነዱ ላይ አስቀድሞ ለማፈን የተደረገውን እቅድ ጭምር ያሳያል። መፍትሄው አፋኙ ኃይል የጀመረውን ሀገር የማውደም ተግባር እንዲያቆም፣ ያፈናቸውን እንዲለቅ፣ ለፈጸመው ግድያና ኢሰብአዊ ተግባር በሕግ ተጠያቂ እንዲኖር በጋራ መታገል መሆኑን የጠቀሰው ጠበቃና የፋኖ አመራሮች አንዱ የሆነው አስረስ ማረ ዳምጤ በቻልነው መጠን በሀቅ ተንቀሳቅሰናል። ብአዴናውያንን ጨምሮ በማንም ላይ ተንኮል አልሰራንም። በማይወዱንም ላይ ጭምር ፊታችንን አጥቁረን አናውቅም። ዘወትር የሚያሳቅቀን አንድ ነገር ቢኖር ከአማራ ሕዝብ በተለይም ከወጣቱ የሚቸረንን ልባዊ ፍቅርና አክብሮት የሚመጥን ተግባር ማከናወን እንችል ይሆን የሚል ሀሳብ ነበር በማለት አሁን እየተወሰደ ባለው የአፈና እርምጃ የፋኖን እንቅስቃሴ ማዳከም ካልሆነ ማጥፋት እንደማይቻል ገልጿል። በሚታይና በሚዳሰስ መልኩ ያሰብነውን አሳክተናል ለማለት ባንደፍርም በእጅጉ የምንኮራበት legacy መፍጠር ችለናል። የአማራን ፖለቲካና የህዝባችንን የፈውስ መንገድ በሚገባ ተልመነዋል። በሰላም ጊዜ ፍቅር የሰጠን ወገን በችግራችን ጊዜ ከፊታችን ሲወድቅ በአይናችን ተመልክተናል። ይህ በእጃችን የጻፍነው ደማቅ ታሪክ ነው በማለት የአፈና ዘመቻው ፍሬ እንደማያፍራና የፋኖን እንቅስቃሴ በአጭር መቅጨት ታሳቢ ያደረገ ቢሆንም ይህ እንደማይሳካም ገልጿል። አሁን ያለው አደረጃጀት ቅርጽ ኖረም አልኖረም ሀሳቡ በህዝብ ልብ ውስጥ ተዘርቷል። ብአዴናውያንን ጨምሮ ብዙሃኑ ወደዚህ መስመር እንደሚተሙ ይጠበቃል በማለት አስተያየቱን አስፍሯል። ይህ በእንዲህ እንዳለ አንዳንዶች የጠቅላይ ሚኒስትር አብይ አህመድ አስተዳደር ባህር ዳር ያሉ አመራሮችን በመጠቀም በጋራ እየወሰዱት ያለው በህግ ማስከበር ስም አፈና እርምጃ በአንድ አካባቢ ብቻ ይቆማል የሚል ግምት ቢኖራቸውም የሚወጡት ሰነዶች በሁሉም የአማራ አካባቢዎች ተመሳሳይ የአፈና እርምጃ ለማካሄድ መወሰኑንና በዚህም ሜዳሊያ ሽልማት ያገኙ ፋኖች ጭምር ከጎንደር የተለያዩ አካባቢዎች መታፈን ጀምረዋል። የብሬ ወቅታዊ መረጃ ምንጭ ነው። በኦሮሚያ ክልል በአንድ ዞን ብቻ በኦነግ ሸኔ በርካታ ትምህርት ቤቶች ጉዳት እንደደረሰባቸውና ነዋሪዎች መንግስት ይድረስልን እያሉ ነው። በኦሮሚያ ክልል ሰሜን ሸዋ ዞን ነዋሪዎች በሽብርተኛ ኦነግ ሸኔ ላይ መንግስት የማያዳግም እርምጃ ይውሰድልን ሲሉ ጥሪ ማቅረባቸው ተገልጿል። አገዛዙ መንግስት መገናኛ ብዙሃን እንደዘገቡት የአሸባሪው ሸኔ ቡድን በማህበረሰቡ ላይ ከፍተኛ ጥፋት ማድረሱን ጠቅሰው ነዋሪዎቹ የኦነግ ሸኔ አባላት በወረዳው በተለያዩ ቦታዎች የህዝብ መገልገያዎችን በማውደምና በመዝረፍ እንዲሁም በማቃጠል፣ ነዋሪዎችን በመግደል፣ በማገት፣ ሴቶችና እናቶችን ደግሞ በመድፈርና በማስደፈር ከፍተኛ ሰብአዊ ጥሰት ሲፈጽሙ መቆየታቸውን ገልጸዋል። ቡድኑ በዞኑ በሚገኙ የህዝብ መገልገያዎችና መሰረተ ልማቶች ላይ ከፍተኛ ውድመት በማድረስ ህዝቡ አገልግሎት እንዲነፈግ አድርጓል ያሉት ነዋሪዎቹ አሁንም የሽብር ቡድኑ በዞኑ የተለያዩ ቦታዎች የተንቀሳቀሰ በመሆኑ የማያዳግም እርምጃ መንግስት እንዲወስድልን ሲሉ ጥሪ አቅርበዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ክፈለው አደሬ በዞኑ ባለፉት 9 ወራት ውስጥ በአሸባሪው ሸኔ ምክንያት ከ195 በላይ ትምህርት ቤቶች መማር ማስተማር አቁመው መቆየታቸውን ገልጸው የሽብር ቡድኑ 88 የሚሆኑ ትምህርት ቤቶችን ሙሉ ለሙሉ ማውደሙን፣ በአጠቃላይ ከ65 ሺህ በላይ ተማሪዎች ከትምህርት ገበታቸው እንዲወጡ ማድረጉን ገልጸዋል። በርካታ የጤና ተቋማት በሽብር ቡድኑ በመውደማቸው ከ435 ሺህ በላይ ዜጎች የጤና አገልግሎት ማግኘት አለመቻላቸውን፣ በአሁኑ ሰዓት ከፌዴራል እስከ ቀበሌ ድረስ የጸጥታ መዋቅሩ በቅንጅት በሽብር ቡድኑ ላይ እርምጃ እየወሰደ ይገኛል በማለት ዋና አስተዳዳሪው የገለጹ ቢሆንም፣ የሸኔ የሽብር ቡድን ህብረተሰቡ ጋር በመቀላቀል ለቡድኑ ሲላላኩ የነበሩ ወጣቶችም በመንግስት ጥሪ ወደ ህብረተሰቡ እንዲገቡ መደረጉን ገልጸዋል። በህብረተሰቡ ላይ ከፍተኛ ጥቃት ሲያደርሱ የነበሩ ከ500 በላይ ሸኔ አባላት በቁጥጥር ስር መዋላቸውንም ይሄው ዘገባ ያመለክታል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ አህመድ አስተዳደር በኦነግ ሸኔ ላይ እየወሰድን ያለውን እርምጃ ተከትሎ በቁጥጥር ስር የሚውሉ በተለይም ዋና ዋና የኦነግ ሸኔ አስተባባሪዎች በየደረጃው በሚገኙ የኦሮሚያ ክልል ባለስልጣናት ከእስር እንዲፈቱ ጥረት እንደሚደረግና አንዳንዶችም ከታሰሩ በኋላ አላግባብ መፈታታቸውን በተለይም ከምስራቅ ወለጋ ነዋሪዎች በምሬት ማንሳታቸውን ጠቅሰን መዘገባችን ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ክልል እየወሰደ ያለውን የአፈና እርምጃ ከኦነግ ሸኔ ጋር ለማመሳሰል በተደጋጋሚ ሲሞክር የነበረ ሲሆን፣ ባለስልጣናቱ በሚሰጧቸው መግለጫዎች ይህንኑ አያይዘው ለመጥቀስ ይሞክራሉ። ኦነግ ሸኔ ንጹሐንን በጅምላ ሲጨፈጭፍ፣ ሲዘርፍና ሲያወድም፣ ፋኖ በግንባር መከላከያ ሰራዊቱ ላይ በአሸባሪ ህወሓት የተፈጸመውን ጥቃት መከላከያ ሰራዊቱን ነጻ ከማውጣት ጀምሮ ከመከላከያ ጋር ተሰልፎ እንደ አማራ ልዩ ኃይልና ሚሊሻ ከፍተኛ መስዋዕትነት የከፈለ ቢሆንም፣ በአዲሱ የአፈና እርምጃ ፋኖች ብቻ ሳይሆን የልዩ ኃይል አባላትም ዘመቻውን አትደግፉም በሚል እየታሰሩ መሆኑን ይህንኑ ዛሬ ክልሉ በሰጠው መግለጫ ላይ አረጋግጧል። በአማራ ክልል የሚታሰሩ የልዩ ኃይል አባላትን ኃላፊነታቸውን ያልተወጡ በሚል የወነጀሏቸው ሲሆን፣ በቅርቡ በፋኖ ላይ እየወሰዱ ያለውን የህገወጥ እርምጃ ተከትሎ የልዩ ኃይል አባላት በወንድሞቻችን ላይ አንተኩስም ማለታቸውን ጠቅሰን ዘግበን እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በዓለማችን ላይ የመጀመሪያው የሰው ዘር የተገኘባት በኢትዮጵያ አፋር ክልል አድአር አካባቢ በድንቅነሽ ስም ሙዚየም ሊገነባ መሆኑ ተገለጸ። የክልሉ ባህልና ቱሪዝም ቢሮ እንዳስታወቀው ሉሲ ወይም ድንቅነሽ ተብላ የተጠራችው በኢትዮጵያንና በአሜሪካውያን የቅሪተ አካል ተመራማሪዎች በ1974 እንደ ፈረንጆች አቆጣጠር በቁፋሮ የተገኘችው 3.2 ሚሊዮን ዓመት ዕድሜ ያላት ቅሪተ አካል መገኛ በሆነው በአፋር ክልል የሙዚየም ግንባታም ዲዛይን የተሰራ ሲሆን ወደ ተግባር ሊገባ መሆኑን የክልሉ የባህልና የቱሪዝም ቢሮ ኃላፊ አቶ አህመድ አብዱል ቃድር ተናግረዋል። 10ኛው አገር አቀፍ የቱሪዝም ጉባኤ ከትላንትና በስቲያ በክልሉ መናገሻ ከተማም ሰመራ ውስጥ ሲጀመር የክልሉን የቱሪዝም እንቅስቃሴን በማስመልከት ማብራሪያ የሰጡት አቶ አህመድ የክልሉ ቱሪዝም ለማጎልበት ከፌዴራል መንግስቱ ጋር በመተባበር ከፈንታሌ እስከ አርታኢሌም የሚል ፕሮጀክት ታቅዶ አካባቢዎቹን ለጎብኚዎች ምቹ ለማድረግ ዲያስፖራውን አሳታፊም ለማድረግ የሚያስችል ስራም ተጀምሯል። ይህንን ውጥን ለማሳካት ለሄሊኮፕተር ማረፊያ የሚሆን ጥርጊያ መንገድም ተዘጋጅቷል ብለዋል። የአፋር ክልልን የኢትዮጵያም ተቀዳሚ መዳረሻ የሚያደርግ የ10 ዓመት እቅድ ወደ ተግባርነት እየተለወጠ መሆኑን የገለጹት ኃላፊው ከ4 ዓመት በፊትም ክልሉን 10,000 ሰዎች መጎብኘታቸውን አውስተው በመጪው 10 ዓመት መጨረሻ ላይ ቁጥሩ ወደ 80 ሺህ ከፍ ለማድረግ መታቀዱንም ጠቅሰዋል። አሸባሪው ህወሓትም ጦርነቱን ከትግራይ ክልል ባስፋፋባቸው ያለፉትም ወራት ውስጥ የአማራና የአፋር ክልሎች የጥቃቱ ዋነኛ ሰለባዎች ከመሆናቸውም በተጨማሪ የሽብር ቡድኑ የኢትዮ ጅቡቲ የየብስ መንገድን ለመቁረጥ የአፋር ቀበሌዎችን በወረራ ከመያዙ በተጨማሪ ለትግራይ ክልል የሚውለውን የእርዳታ አቅርቦት ላይ ችግር እንዲፈጠር መንስኤ መፍጠሩ አይዘነጋም።
የፋኖ አባላት በይፋት ለአምስተኛ ጊዜ ያሰለጠኗቸውን ኮማንዶዎች አስመርቀዋል። ተመራቂዎቹ የጦር መሳሪያ በራሳቸው ፈጠራ ለመስራት ያደረጉትን ሙከራ በአደባባይ አሳይተዋል። በአማራ ክልል ሸዋ የሚገኘው የአማራ ፋኖ በይፋት ለረጅም ጊዜ ሲያሰለጥናቸው የቆዩትን በርካታ ኮማንዶዎችን ትላንት እሁድ ግንቦት 14 ቀን 2014 ዓ.ም በራሳ ቀጠና በድምቀት ያስመረቀ ሲሆን፣ በምርቃት ስነ ስርዓቱ ላይ አስደናቂ ኮማንዶ ትርኢቶችን በማሳየት ለሕዝብ ያላቸውን ወገንተኝነት በይፋ ገልጸዋል። በፋኖቹ የምርቃት ስነ ስርዓት ላይ የአካባቢው የአገር ሽማግሌዎችና ጥሪ የተደረገላቸው እንግዶች የተገኙ ሲሆን፣ በአማራ ክልል በፋኖች ላይ እየተወሰደ ያለውን አፈና እርምጃ እንደማይቀበሉ አስቀድመው ባወጡት መግለጫ ጠቅሰው ነበር። ተመራቂ ኮማንዶዎቹ ፋኖች በራሳቸው ፈጠራ የተለያዩ የጦር መሳሪያዎችን ለመስራት ያደረጉትን ሙከራም በዚሁ ምርቃት ስነ ስርዓት ላይ ለታዳሚዎች ያሳዩ ሲሆን፣ ፋኖቹ ያለባቸውን የትጥቅ ችግር ለመቅረፍ በአካባቢው በቀላሉ ከሚገኙ ጠንካራ የቧንቧ ብረቶችና ሌሎችም መሰል ቁሳቁሶች በመጠቀም የተለያዩ የጦር መሳሪያዎችን ለመስራት እያደረጉ ያለውን ጥረት በተመለከተ ለህዝቡ አሳይተዋል። ይህ በእንዲህ እንዳለ በአማራ ክልል በፋኖ ላይ እየተወሰደ ያለውን የአፈና እርምጃና ግድያ በተመለከተ ትላንት በባህር ዳር ስታዲየምና በከተማዋ የተሰማው የተቃውሞ ድምፅ ባለስልጣናቱ እንዳስደነገጣቸው ታውቋል። ባለስልጣናቱ ከፍተኛ ማስፈራሪያ ሲያደርጉ ቢቆዩም በስታዲየሙና ከስታዲየም ውጭ የተሰማው ዘመነ ካሴ፣ አሳምነው ጽጌ፣ የቴዎድሮስ ልጆች የሚሉና በባለስልጣናቱ አስቀድመው ሲሰጡ የነበሩ ማስፈራሪያዎችን ከቁብ ባለመቁጠር ወጣቶች በአደባባይ አጋርነታቸውን ማሳየታቸውና የአፈና እርምጃውን መቃወማቸው ተመልሰው ግምገማ እንዲቀመጡ ማድረጉን ከባህር ዳር የሚወጡ ምንጮች ይገልጻሉ። ይህ በእንዲህ እንዳለ በተለያዩ መስሪያ ቤቶች ጭምር አገልግሎት እየሰጡ የሚገኙ ወገኖች በፋኖ ላይ ጠቅላይ ሚኒስትር አብይ አህመድ አስተዳደር የጀመረውን የአፈና እርምጃ በመቃወም እኔም ፋኖ ነኝ፣ እኔም ዘመነ ካሴ ነኝ በሚል በሰላማዊ መንገድ ተቃውሟቸውን ማሳየት ጀምረዋል። ይህ በእንዲህ እንዳለ በፋኖ ላይ እየተወሰደ ያለውን እርምጃ ህዝቡ እየተቃወመ ሲሆን ይህንኑ ለማግባባት በሚል ዛሬ የአማራ ክልል ጸጥታ ቢሮ ኃላፊ በሰጡት መግለጫ በሰሞኑ የአፈና እርምጃቸው ከ4500 በላይ ተጠርጣሪዎችን በቁጥጥር ስር አድርገናል ያሉ ሲሆን በፋኖ ላይ እየወሰዱ ያለውን እርምጃ ከወንጀል ድርጊቶች ጋር ለማያያዝም ሞክረዋል። የክልሉ ጸጥታ ቢሮ ኃላፊ የተለያዩ ወንጀሎችን እየሰሩ በእውነተኛ ፋኖ ስም የሚነግዱ ግለሰቦች በቁጥጥር ስር ሲውሉ ከእውነተኛ ፋኖ ጋር በማስተሳሰር ስም የሚያጠለሹ ግለሰቦችና ቡድኖች ተቀባይነት የላቸውም በማለት ራሳቸውን ለመከላከል የሞከሩ ቢሆንም በቅርቡ እንኳን በባህር ዳር ሜዳሊያ ሽልማት ከሰጧቸው የፋኖ አባላት መካከል በጎንደር ሻለቃ ሽርብ ዛሬ ማታ ከነ ልጁ ጭምር የታፈነ ሲሆን ቀደም ሲልም ሌላ አንድ የሜዳሊያ ሽልማት ያገኘ የፋኖ አባል መታፈኑ ይታወቃል። ይህ በእንዲህ እንዳለ ከፋኖ አባላት በተጨማሪ በተደጋጋሚ ለፖለቲካ እስረኞች በነጻ ጭምር ጥብቅና አገልግሎት ሲሰጥ የነበረው ጠበቃ አዲሱ ጌታነህም ዛሬ ታፍኖ ታስሯል። ጠበቃ አዲሱ ጌታነህ ከሙያው በተጨማሪ ቀደም ሲል በሰማያዊ ፓርቲ፣ ከቅርብ ጊዜ ወዲህ በኢንጂነር ይልቃል ጌትነት ይመራ በነበረው በኢትዮጵያ ሀገራዊ ንቅናቄ ኢሃን ውስጥ በፖለቲካ አመራርነቱ ጭምር ተሳትፎ የነበረው ሲሆን ዛሬ ግንቦት 15 ቀን 2014 ዓ.ም በአገዛዙ ፖሊሶች ታፍኖ ተወስዶ ለጊዜው የት እንዳለ ማወቅ እንዳልተቻለ ጉዳዩን የሚከታተሉ ወገኖች ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።